አሁን ይሄ በየፌስቡኩ፣ በየኢንተርኔቱ፣ በየጉዳጉዱ እየመጣ በየካቲት እንዲህ ያለ ችግር ይመጣል፣ በሚያዝያ ይጨልማል፣ ከ2015 በፊት ሰላም አይሆንም የሚለው ሁሉ ውሸታም ነው። ቤተክርስቲያን ሳስቀድስ ብዙ ቃል ደስ ይለኛል። ደግሞ አንድ ደስ የሚለኝ ነገር አለ። እግዚአብሔር አለ የሚለው ቃል ነው። ሀሎ እግዚአብሔር በመንግስቱ። አዎ፣ ናቡከደነጾር የለም፣ ግራኝ መሐመድም የለም፣ ዲዮቅልጥያኖስም የለም፣ ትራጃንም የለም፣ ሁሉም የለም። እግዚአብሔር ግን በመንግስቱ አለ። እንኳን ሌላ ደጋጎቹ ሁሉ አፄ ምኒልክ የሉም፣ አፄ ቴዎድሮስ የሉም፣ አፄ ዮሐንስ የሉም፣ አፄ እስክንድር የሉም፣ አፄ በእደ ማርያም የሉም፣ አፄ ናዖድ የሉም። እነዚህ ሁሉ አፄ ዳዊት የሉም፣ አፄ ዘርዓ ያዕቆብ የሉም፣ አፄ ገብረ መስቀል የሉም፣ አፄ ካሌብ የሉም፣ ኋላም እነ አፄ ኃይለ ሥላሴ የሉም፣ ደርግም እንደ አቅሙ የለም እያለ እያለ ይቀጥላል። አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ ሰለስቱ ምዕት በቅዳሴ። ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው። እነዚህ ምስክሮች እንዲገለጡልን ያደረገችው የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ስጋችንን ለብሶ ያዳነን ቡሩክ መድኃኔ ዓለም በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ለዘላለም የተመሰገነ ይሁን። እናታችን ድንግል ማርያም ወላዲተ አምላክ እግዚአብሔርን የወለደችልን የድነታችን መሰረት ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት የሕይወታችን ማዕድ ቅዱስ መስቀሉ በትጋታቸው በቅዳሴያቸው የሚባርኩን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይደርብን። ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? በሀብት ስቦ በረድኤት አቅርቦ ኃጢአታችን ይቅር ብሎ በቅዱስ ቦታው ያቆመን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እንኳን አጋንንትን ለቀጠቀጠልን፣ ርስታችን ለመለሰልን፣ ሲደክመን የምንመረኮዘው ሕይወትን የተመገብንበት የሃይማኖታችን መሰረትና ጋሻ ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አማናዊ መንበር ለቅዱስ መስቀሉ ወርሃዊ የመታሰቢያ በዓል አደረሳችሁ። እግዚአብሔር አምላካችን በመስቀሉ ብርሃንነት በኢትዮጵያ ላይ የተጋረደውን ጨለማ ገፎ ይስደድልን። አንድ ጊዜ ሁላችሁም አንድ ትእዛዝ ላዛችሁ ነው። ስታማትቡ መጀመሪያ እጣታችሁ በትክክል መስቀል መስራቱን ማረጋገጥ አለባችሁ። ሁልጊዜም ቤተክርስቲያን ስትገቡም፣ ቤታችሁ ስታማትቡም፣ ችግር ገጥሟችሁ ስታማትቡም፣ ማዕድም ስትቆርሱ መጀመሪያ በትክክል የመስቀል ምልክት መስራታችሁን ማረጋገጥ አለባችሁ። ዝም ብሎ እንደዚህ እንደዚህ ብትሉት ሰይጣን አይሸሽም። በትክክል መስቀል መስራት አንዱ አጋንንትን የሚሰዳቸው ነው። ሁለተኛው ደግሞ በትክክል ማመሳቀል አለብን። ማለት የምናማትባቸውን አካሎቻችን መንካት አለብን። ግንባራችን መጀመሪያ ሰይጣን ሰዎችን ኃጢአት የሚያሰራቸው አይምሯቸውን ተቆጣጥሮ ስለሆነ ግንባራችን የምናማትብበት አይምሯችን ከሚቆጣጠረን ሰይጣን አድነን ማለታችን ነው። ከዚያ ቀጥለን ልባችንን ተንኮል፣ ቂም እንዳይኖርበት መላ አካላችን ላንተ እንዲገዛ ባርክልን ብለን ነው። ከዛ በግራ የሚመጣውን ስደድልን፣ በቀኝ የሚመጣብንንም አሽሽልን። አንድም በመስቀሉ መሪነት ከግራ ሲኦል ወደ ቀኝ ገነት መልሰን ማለት ስለሆነ በትክክል ካማተባችሁ ዘንዶ ቢገጥማችሁ እንኳን ይሰነጠቃል። አሁን አብረን እናምንና በሀገራችን ላይ የመጣብንን በሙሉ የጦርነት፣ የክርክር፣ የመለያየት፣ የአድማ፣ የዘረኝነት፣ የክፋት ችግር ሁሉ ጌታችን ኢየሱስ ክርስቶስ እንዲያርቅልን በቅዱስ መስቀሉ አጋንንትን ሁሉ አምነን እናስራቸዋለን። አሁን ሁላችሁም ለኢትዮጵያ አንድ ጊዜ ሶስት ጊዜ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አርሕቅ እግዚኦ እምኔየ ወእምነ ኩሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኩሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሲ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ኢየሱስ ለከ ስብሐት ወእዘዝ ምስለ ወልድከ ዋሕድ ወምስለ ቅዱስ መንፈስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሰላሙን ያሳድርልን፣ በመካከላችን ተገኝቶ ያስተምረን። ቃል ሥጋ ኮነ፣ ቃል ሥጋ ሆነ በሚል ርዕስ እንማማራለን። ሲበሉ በሉ። ሶስተኛ ቃል ሥጋ ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቅድም በቅዳሴ ላይ የሰማችሁት ቃል ነው። ይህንን ቃል እንድንሰባበክ የረዳን እግዚአብሔር ይክበር ይመስገን። ይህንን ቃል ብዙ ነቢያት ሲፈልጉት ኑረው ሳይሆን ነው የቀሩት። ይህ ቃል የነ ቅዱስ ዳዊትን ናፍቆት የመለሰ፣ የነ ቅዱስ ይስሐቅን፣ የነቢያትን ሁሉ ጥያቄ የሚመልስ ቃል ነው። አብርሃም ከእናት አባቱ ተለይቶ ወደማያውቀው የተሰደደ የቃልን ርስት ያገኝ ዘንድ ነው ይላል ቅዱስ ሄሬኔዎስ ዮሐንስ ወንጌል ምዕራፍ 8ን ሲተረጉም፣ አብርሃም ተከትሎ የወጣ አካላዊ ቃልን ነው። ቃል ሥጋ ሆኖ መንግስቱን የሚያወርሰኝ ከሆነ የእናት አባቴ ርስት ይቅርብኝ ብሎ ነው የወጣ። ዳዊት መንበሩን ትቶ ከመንበሩ ወርዶ እንባውን እያፈሰሰ አልጋውን እያራሰ ያድር የነበረው አካላዊ ቃልን ተስፋ አድርጎ ነው። ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ ከመ ኢይትሐወክ፣ የሞት ሁከት እንዳያውከኝ እግዚአብሔር ሁልጊዜ ይታየኛል፣ እግዚአብሔር ሁልጊዜ በፊቴ ነው እያለ ቅዱስ ዳዊት እስመ ኢተኀድጋ ውስተ ሲኦል ለነፍስየ፣ ሰውነቴ ወኢተኀድጎ ለገብርከ ይርአይ ሙስና፣ ባሪያህ ሥጋው በመቃብር ፈርሶ በስብሶ ይቀር ዘንድ አታሰናብተውም፣ ነፍሱም በሲኦል እንድትቀር አታደርግም እያለ እግዚአብሔርን እያየ ሞተ። በተስፋ እያዩት ሞቱ። አብርሃም እግዚአብሔርን በተስፋ እያየ በአካል ሳያየው ሞተ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ በተስፋ አይቶ ደስ አለው፣ በአካል ግን አላየም። ኢሳይያስ እግዚአብሔር ከልዑል መንበሩ ይወርዳል፣ የግብፅ ጣዖታትን ይቀጠቅጣል፣ አጋንንትም ይረዳሉ። እግዚአብሔር በፈጣን ደመና በእናቱ ጀርባ ታዝሎ ይመጣል። ድንግል በድንግልና ትጸንሳለች፣ ስሙ አማኑኤል ይባላል። ወኢየኀልቅ ሰላሙ፣ ሰላሙም አያልቅበትም። ተመልከቱ፣ ቅድመት ዲበ መትከፍቱ፣ ኃይል፣ ጌትነት፣ ማዳን፣ ተስፋ የባሕሪው ነው ብሎ ተናገረ። ያን የሰላም ዘመን ሳያይ በመጋዝ ተሰንጥቆ በሰማዕትነት አረፈ። ኤርምያስ ወናሁ ይመጽእ ለሊሁ እግዚእ ኢየሱስ አምላክ ወልደ አምላክ ወይከይድ ውስተ ደብረ ዘይት ወየኀሪ 12 ዕፀወ ዘይት ሐዋርያተ። እነሆ የአምላክ ልጅ አምላክ ኢየሱስ ክርስቶስ ወደ ምድር ሰው ሆኖ ይመጣል። 12 ደቀ መዛሙርትን ይመርጣል፣ በደብረ ዘይት ተመላልሶ ያስተምራል ብሎ ተስፋውን አየ። ነገር ግን ከዚህ የተስፋ ዘመን ሳይደርስ ቃል ሥጋ ሳይሆን በድንጋይ ተወግሮ አረፈ። ነቢዩ ዳንኤል ድንጋይ ከረጅም ተራራ የሰው እጅ ሳይፈነቅለው ሲወርድ የቆመውን ምስል ሲቀጠቅጥ አየ። ያ ረጅም ተራራ፣ ረጅሚቱ ተራራ ድንግል ማርያም ናት። የሰው እጅ ሳይፈነቅለው የወረደ፣ ያለ ዘር አብሲ ያለ ወንድ ዘር ከድንግል ማርያም የተጸነሰ የድንግል ማርያም ልጅ አካላዊ ቃል ነው። ነቢዩ ዳንኤል ይሄንን አይቶ ከዚህ ተስፋ ሳይደርስ በድንጋይ ተወግሮ አረፈ፣ እሱም ተሰናበተ። ያዕቆብ ወደ ቀድሞው ልመልሳችሁና 120 ዓመት ሙሉ ሲያለቅስ ኖረ። አንዳንድ ጊዜ የእግዚአብሔር ቃል ሃይማኖት ለሌለው ሰው የሚጣረስ ይመስላል። ያዕቆብ አባቱ ይስሐቅ ሲባርከው እምነ ስፍሃ ለምድር ወእምነ ጠሉ ለሰማይ ይኩን በረከትከ፣ ከመ ጼና ገዳም ይኩን ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ። ከመ ጼና ገዳም ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ። የልጄ የያዕቆብ ሽታ መዓዛው እግዚአብሔር እንደባረከው ምድር ነው። በረከትህ ከሰማይ ጠል ከምድር ስፋት ድረስ ይሁንልህ አለው። ያዕቆብ ይህንን በረከት ሳያገኝ 120 ዓመት በሙሉ ዓይኑን በለቅሶ አጥፍቶ በስደት ሀገር የዕለት እንጀራ ሽቶ ከብሮ ከሚኖርበት ከኢየሩሳሌም ወርዶ በግብፅ ወርዶ ልጆቹም ለባርነት ተሰጥተው ከአባቱ ከአብርሃም መቃብር እንኳን ሳይቀበር በአግባቡ በሀገሩ በርስቱ ሳያርፍ በስደት ሀገር ተስፋውን ሳያይ ሙቷል። በዚያው እግዚአብሔር ያዕቆብን ውብ አድርጎ ፈጥሮታል፣ ለበረከትም መርቆታል። ያን በረከት ግን አላግኘም። መዋዕልየሰ ተመልከቱ፣ 120 እማንቱ ወባሕቱ ወኀልቃ በኑባዜ ወእኩያተ ኮናኒ ወኀልቃ በኑባዜ። ዕድሜዬ 120 ዓመት ነው። 120 ዓመት ሁሉ በለቅሶ አለቀ። ዘመኖቼ ዘመነ መከራ ሆኑብኝ ይላል። እሱም እያለቀሰ የክርስቶስን ሰው መሆን ሳያይ አረፈ። ይስሐቅንም እግዚአብሔር ባረከው። በአብርሃም በልጁ በአባቱ አድሮ እምይስሐቅ ይሰመይ ለከ ዘርእ ወበዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ እነሆ በዘርህ በይስሐቅ የምድር አሕዛብ ሁሉ ይባረካሉ ብሎ እርሱም ያንን እግዚአብሔር ቃል የገባለትን ተስፋ ሳያይ እንዲሁ እንደተሳደደ እንደ አባቱ በረሃብ አንድ ጊዜ ወደ ግብፅ አንድ ጊዜ ወደ ኢየሩሳሌም እያለ የውሃ ጉድጓድ እንኳን ሲቆፍር ጠላቶቹ እየደፈኑበት በመከራ በስደት ዘመኑን ገፍቶ አረፈ። ሌሎቹም እነ ኢያሱ፣ ሙሴ እስራኤልን ከግብፅ አወጣ፣ ባህር ከፈለ። ለሱ ግን ገሃነመ እሳት አልተከፈለለትም። እስራኤልን ከግብፅ አዳነ፣ እሱ ግን ከሲኦል አልዳነም። እስራኤልን ከፈርዖን አወጣ፣ እሱ ግን ከሳጥናኤል እጅ አላመለጠም ነበር። ወደ ሲኦል እሱም ወርዷል። ሌላው ቀርቶ ለምድሩ ርስት እንኳን እግዚአብሔር ለአብርሃምና ለዘሩ የማለለትን የከነዓንን ምድር ሳይወርስ ሙሴ በስደት እንዳለ 40 ዓመት እንደደከመ ከመሃል ላይ ናባው በሚባል ተራራ ሙቶ በስደት በመንገድ ተቀብሮ ቀርቷል። አሮን ሊቀ ካህናት ከመ ኮከበ ሰማይ ስርግው ህየ አሮን ማእከሌሆሙ፣ ሊቀ ካህናት አሮን 12 ሻኩራ ያለባት የወርቅ ሻኩራ ሮማነ ወርቅ ያለባት ልብሰ ተክህኖ ለብሶ በእስራኤል መካከል ሲታይ እንደ ንጋት ኮከብ ነበር የሚደምቀው። እንዲህ አድርጎ በቅድስተ ቅዱሳን መስዋዕት እያቀረበ ሕዝቡን እያስታረቀ ከእግዚአብሔር ጋር እየተገናኘ በደመና ብርሃን እየተገረደ በመንጦላዕተ ብርሃን እየተባረከ ከስዕለ ኪሩብ ቃለ እግዚአብሔር እየሰማ በስርየት መክደኛው እግዚአብሔር እየባረከው ቆየ። እስራኤልን 40 ዓመት መገበ። ውሃ ከጭንጫ አፈለቀ፣ መና ከደመና አወረደ። እስራኤልን ከመቅሰፍት አዳነ። በሰባት ደመና መራቸው፣ በአምደ እሳት አገለገላቸው። እርሱም አባቶቹ የተማለላቸውን ርስት ሳይወርስ በመንገድ ሙቶ በስደት አገር ተቀበረ። ኢያሱ ከሙሴና ከአሮን ተቀብሎ ግዙፋነ ክሳድ የሚሆኑ ልቡናቸው የደነደኑትን እነዚህን ክፉዎችን እስራኤልን ታቦተ ጽዮንን አሸክሞ እየሰበከ ዮርዳኖስን ሰንጥቆ አሻግሮ የኢያሪኮን ግንብ በሰባት ዑደት ሰባት ጊዜ ዙሮ በእልልታ አፍርሶ ለአብርሃም ለዘሩ የተማለለትን ማርና ወተት የምታፈሰውን የከነዓንን ምድር አውርሶ እሱ መንግሥተ ሰማያትን ሳይወርስ ወደ ሲኦል ወረደ። አባታችን ቅዱስ ዳዊት እንደነገርኳችሁ እስመ አነ ነግድ ወፈላሲ ከመ ኩሉ አበውየ፣ እንደ አባቶቼ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ እኔም በስደት እኖራለሁ ብሎ እንዳለቀሰ ሲሳየ ኮነኒ አንብዕየ ሲጠጣ ቅዱስ ዳዊት ሲጠጣ ከሚጠጣበት ጽዋ እያለቀሰ እንባውን አብሮ ይጠጣ ነበረ። መቼ ነው ሰው ሁነህ የምታድነኝ እያለ ፈኑ እዴከ ማርያም፣ አቤቱ ክንድህን ከሰማይ ላክልኝ። ክንድ ከትከሻው ሳይነጠል የወደቀ እንደሚያነሳ ካንተ ዕሪና ሳይጎድል እኔን ከወደቅኩበት ከሲኦል የሚያነሳኝን እባክህን ልጅህን ላክልኝ። አንሣእኩ አዕይንትየ እመንገለ አድባር፣ ዓይኖቼን ወደ ተራራው አቀናው። የታመመና የተጨነቀ ሰው ዓይኑን ወደ ተራራ ቀና አድርጎ ያያል። ከተራራ ጤና የሚወርድ ይመስል የጨነቀው መቼስ። ቅዱስ ዳዊትም ቢጨንቀው የሚያድነኝ ባጣ ዓይኖቼን ወደ ተራራ አነሳሁ። እምአይቴ ይምጻእ ረድኤትየ፣ ረድኤቴ ግን አልተገኘልኝም። አንድም አንሣእኩ አዕይንትየ እመንገለ አድባር፣ ነቢያት ያድኑኛል ብዬ ተስፋ አደረግኳቸው። እምአይቴ ይምጻእ ረድኤትየ፣ ረድኤቴ ከማን ይገኝልኝ? የትኛው ነቢይ ያድነኛል? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረድኤቴን የሚያገኘው አዎን አውቀዋለሁ። ድህነት የሚፈጸምልኝ ሰማይና ምድርን በፈጠረ በአካላዊ ቃል በእግዚአብሔር ልጅ በሕያው አምላክ በኢየሱስ ክርስቶስ ነው ብሎ ይህንን ተስፋ አድርጎ ሞተ። ቅዱስ ዳዊትም እንዲሁ አንቀላፋ እግዚአብሔርን አገልግሎ። ሌሎችም ነቢያት ዕዝራ አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ መጽሐፈ ዕዝራ ምዕራፍ 10 ላይ ሲናገር ከጫካ ውስጥ ወይም ከታተመች ምድር የሚያገሳ አንበሳ መጣ፣ ይኸውም ወልድ ዋሕድ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው ብሎ ተናገረ። አጋንንትን የሚያስደነግጣቸው፣ የሚሰባብራቸው፣ የሚያንቀጠቅጣቸው የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛው አንበሳ እርሱን ሳያይ ዕዝራም 40 ቀን 40 ሌሊት እንደጾመ ያንን ሳያይ እሱም አንቀላፋ። ኤልያስም ዕድሜ ዘመኑ ሁሉ ድንግልናውን ጠብቆ ለእግዚአብሔር እንደቀና ዘማዊቱ ንግሥት ኤልዛቤል እንዳሳደደችው በረሃ ለበረሃ እንደተንከራተተ መጠምጠሚያውን መጎናጸፊያውን ሳይለውጥ በስግደት እንደደከመ እርሱም ወደ ብሔረ ሕያዋን ሄደ። የክርስቶስን መምጣት አላየም። አንድ ሙት አስነሳ፣ እርሱ ግን መልሶ ይሞታል። የኤልያስ ደቀ መዝሙር ነቢዩ ኤልሳ በመምህሩ መጠምጠሚያ ሁለት ሙታንን በመምህሩ መጠምጠሚያ ዮርዳኖስን ከፍሏል፣ ተሻግሯል። ለእሱ ግን ገሃነመ እሳት አልተከፈለለትም። ሁለት ሙታንን አንዱን በሕይወቱ አንዱን በአጽሙ አስነስቷል። እርሱ ግን ከሞት አልዳነም ነበረ። ከኤልያስ ደቀ መዛሙርቱ ጎጆ ሊሰሩ እንጨት ሲቆርጡ ምሳር ወይም መጥረቢያ ወርዶ ከባሕር ውስጥ ቢገባ ቅርፍት ጥሎ ያንን መጥረቢያ አውጥቶታል፣ ታምር አድርጓል። እሱ ግን ከባሕረ እሳት አልወጣም ነበረ። ይህን ሁሉ አደረገ። ውሃ የሚመርባቸው ሰዎች አገር ነበሩ። በሐዲስ ሸክላ ጨው አድርጎ ከምንጩ ላይ ቢቀብረው ሰዎቹ ውሃው ጣፈጠላቸው። እሱ ግን ከመራራ ሲኦል አልወጣም ነበረ። ይህን ሁሉ አድርጎ ነቢያት ሁሉ አረፉ። እንዲህ እያሉ ከሄዱ በኋላ እነ ዘካርያስ፣ እነ አሞጽ፣ እነ ሶፎንያስ ሌሎችም እየተሰደቡ ይሄን አንተ በለስ ሻጭ፣ ቅርጫት ሻጭ እያሉ አይሁድ እየሰደቡት አሞጽን በለስ ያመርት በለስ ይሰራ ስለነበረ የበለስ ፍሬ ይለቅም ስለነበረ ተሰድቦ ሌሎችም እየተወገሩ መከራ እየተቀበሉ ሄዱ። ይሄንን ቃል ሳያዩ የመስዋዕቱ በግ ወዴት ነው እያሉ ከእውነተኛው በግ ከክርስቶስ ዘመን ሳይደርሱ ቀሩ። ክርስቶስ እንደራባቸው ሳይጠግቡ አረፉ።
እንደ ተራቆቱ ሳይለብሱት አረፉ። እንደ ጠማቸው ሳይጠጡት ሞቱ። እንደ ጨለመባቸው ከክርስቶስ ብርሃን ሳይደርሱ አባቶቻችን ትንቢት እንደተናገሩ ሄዱ። ርስት ሳይወርሱ 5500 ዘመን በሲኦል ውስጥ ቆዩ። ይሄ ሁሉ ዘመን ካለፈ በኋላ አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ የሰው ልጅ በግራ አጋንንት መጠቅጠቁን፣ በመንጸፈ ደይን መውደቁን፣ በርደተ መቃብር ላይ ርደተ ገሃነም እንዳለበት አውቆ መጎዳታችን አይቶ እግዚአብሔር ወፈቀደ እግዚአብሔር አድኅኖተ ዓለም በሣህሉ ወበምሕረቱ፣ እግዚአብሔር ዓለምን በምሕረቱ በይቅርታው ይጎበኘው ዘንድ ወደደ። ሰው ሆኖ ይመጣ ዘንድ ወደደ። ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በቤተልሔም ነቢያት የናፈቁት ብርሃን ተገለጠ። እሱም 9 ወር ከ5 ቀን በማኅፀኗ ሆኖ በሕቱም ድንግልና ከተወለደ በኋላ 2 ዓመት ሲሞላው በግብፅ ተሰዶ ኢትዮጵያን ለበረከት ባርኮ ግብፅን ለገዳምነት ባርኮ እንደገና 33 ዓመት ከ3 ወር በምድር ላይ ተመላልሶ 30 ዓመት ሲሞላው በእደ ዮርዳኖስ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ የባሕርይ አምላክነቱን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አስመስክሮ በገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሞ አጋንንትን ድል ነስቶ 3 ዓመት ከ3 ወር ዓለምን ዙሮ ወንጌል አስተምሮ ወንጌል በምር ሲረዳለት ለድኅነተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ራቁቱን ተሰቅሎ እርቃናችን ከደነልን። እሱ ተርቦ የሕይወት እንጀራ የሚሆን ሥጋውን ቆርሶ ሰጠን። እርሱ ተጠምቶ የሕይወት መጠጥ የሚሆን ደሙን ሰጠን። እሱ ወድቆ እኛን አነሳን። እሱ ታሞ እኛን ፈወሰን። እሱ ሙቶ እኛን አዳነን። ሞታችንን በሞቱ ገደለልን። ርስታችንን በስደቱ መለሰልን። ወደ ሕይወትም መለሰን። የጠፋነውን ፈለግነን፣ የሞትነውን አዳነን፣ የታመምነውን ፈወሰን፣ ያጣነውን በበረከት በሙሉ መላን። ከዚህ ደርሰናልና እኛ ምን አለ መሰላችሁ? ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ወደው አላዩም። እናንተ የምትሰሙትን ሊሰሙ ወደዱ፣ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ የተባረኩ ናቸውና እንኳን ደስ ያላችሁ ብሏል መድኃኔዓለም ማለት ነው። ከዚህ ዘመን ያደረሰን እግዚአብሔር የተመሰገነ ይሁን። አባቶቻችን ሳያዩት ከሞቱት ዘመን እኛ ደርሰን በላ ነው። አባቶቻችን በትንቢት የተከሉትን አዝመራ እኛ በላ ነው። አባቶቻችን በትንቢት ያፈለቁትን ውሃ እኛ ጠጣ ነው። አባቶቻችን የፈተሉትን የሕይወት ልብስ በትንቢት የፈተሉትን እኛ በጥምቀት ለበስ ነው። እኛ አባቶቻችን በትንቢት ያወጡትን ብርሃን እኛ በእውነቱ ተመራንበት። ዳዊት ምን አለ? ይኸውላችሁ የአባቶቻችን ናፍቆት እንደደረሳችሁ ልብ ብላችሁ የምታዩት ቅዱስ ዳዊት ፈኑ እዴከ እማርያም እጅህን ላክልኝ ብሎ ሲመኝ እኛ ክብር ምስጋና ይግባውና መድኃኔ ዓለም ቀኝ እጁን ተቸንክሮ ግራ እጁን ተቸንክሮ በእጆቹ ባርኮን ወደ ሰማያት አረገ። ዳዊት ላክልኝ ያለው እጅ ለእኛ ደርሶናል። ከዚያ እጅ የፈሰሰውን ደም ጠጥተናል። ከዚያ የተቆረሰውን ስጋ በልተናል። ከዚያ በመጣው ክህነት ተባርከናል። ይህ ደርሶናል። ዳዊት ብርሃንን ላክልኝ አለ። እኛ ያንን ብርሃን ተጠምቀንበታል። ወለሰ ተጠመቅሙ ክርስቶስሃ ለበስክሙ አለ ቅዱስ ጳውሎስ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። ክርስቲያኖች አሁን ሁላችሁም ክርስቶስን ለብሳችሁ እንደተቀመጣችሁ ታውቃላችሁ። ልብሰ መድኃኒት ክርስቶስን ለብሰናል። ያንን ብርሃን የለበስነው። ኢሳይያስ የተወለደለት የተነበየለት አማኑኤል ዛሬ እኛ በልጠነዋል፣ ጠጥተነዋል። ሙሴ በቁጥቋጦ ያየውን እሳት ዛሬ እኛ ለብሰነዋል፣ በልተነዋል፣ ጠጥተነዋል። ይስሐቅ የተመኘውን በግ 30 ብር ተሽጦ የእኛን ዕዳ ከፍሎልናል። ስጋውን ቆርሶ አብልቶናል። ደሙን አፍሶ አጠጥቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባቶቻችን በሙሉ የተነበዩት ትንቢት ከሞተ አንበሳ ሶምሶን ያየው የማር ወለላ እኛ ፈሶልን መራራው ሕይወታችን በስሙ ጣፍጦልናል። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጸምዖ። ተመልከቱት። ለሚበሉት የሕይወት እንጀራ፣ ለሚጠጡት የሕይወት መጠጥ፣ አንደበቱ ቃሉ የሚጣፍጥ፣ ስሙ የሚጣፍጥ፣ ነገሩ ሁሉ የሚጣፍጥ፣ መራራውን ዓለም በመዓዛ መለኮቱ ያጣፈጠ መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆነልን፣ ሰው ሆነልን፣ ሰው ሆኖ እኛን የአምላክ ልጆች አደረገን። ለዚህ ያበቃን አምላካችን ክብር ምስጋና ይግባው። አሁን እንግዲህ እንዲህ ካልኳችሁ ይሄ ቀን ትልቅ ቀን ስለሆነ ነው። አደራችሁ በሞቴ እንዳትቸኩሉ እሺ። ቀዳሚው ቃልን ያህል ነገር ጀምሮ እንዲህ በቀላል መላቀቅ የለም። እሺ። ስለዚህ አሁን ከላይ ልንጀምር ነው ማለት ነው። አሁን ከላይ ልንጀምር፣ ተስፋውን ነግሬያችኋለሁ። ከዚህ ተስፋ ያደረሰን እግዚአብሔር ይመስገን። ዛሬ የሚገርማችሁ የዛሬ እሁድ ስብከት ይባላል። ስብከት ነው ራሱ ስሙ፣ የእሁዱ ቀን ስብከት ነው። በስብከት ቀን አጭር ስብከት መስበክ ጥሩ አይደለም፣ አይደለም እንዴ? ዛሬ ስብከት ነው። እስኪ ዛሬ ስብከት ነው በሉ። ዛሬ ማን ነው? ስብከት ነው። ማን የሚሰበከው? ክርስቶስ በደንብ ተደርጎ የሚሰበክበት ቀን ነው ዛሬ ከሁሉም በተለየ። የሚገርማችሁ አንድ ነገር ልንገራችሁ። የነቢያት ሁሉ መከራቸው የሚታሰብበት ቀን ነው ዛሬ። ነቢያት የሚገርማችሁ ነቢያትን ቅዱስ ዮሐንስ አፈወርቅ በምን ይመስላቸዋል? በታመመ ሰው፣ በታሰረ ሰው፣ በድሃ ሰው እና ባጣ ሰው ይመስላቸዋል። ያጣ ሰው አይዞ በዚህ ዘመን ያልፍልሃል ሲሉት ደስ እንደሚለው ነቢያት ሳይደርሱ ክርስቶስ በዚህ ዘመን ያሳልፍልናል እያሉ ደስ ይላቸው ነበር። የታሰረ ሰው አይዞ የምትፈታበት ጊዜ ደርሷል ሲሉት ደስ እንደሚለው ክርስቶስ ነገ መጥቶ ይፈታናል እያሉ ሲኦል ይወርዱ ነበረ። ደስ እያላቸው ማለት ነው። የተራበ ሰው አይዞ አሁን 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ትበላለህ ሲሉት ደስ ይለዋል። የሕይወት እንጀራ ክርስቶስን የምንበላበት ጊዜ ደረሰ፣ ጊዜ ገሚድ በጽሐ፣ ቆርጠን እሸቱን የምንበላበት ጊዜ ደረሰ እያሉ ተስፋ እያደረጉ ሞቱ። የታመመ ሰው እንዲው ሲነጋ ምድን ምድን ይመስለዋል። ማለዳ የምድን ይመስለዋል። ሲነጋ የሚሻለኝ ይመስለዋል። ልክ እንደዚህ የታመመ ሰው እንዲው ባይድንም ሌሊቱ በሙሉ መከራ ይሆንበታል። 100 ዓመት ይሆንበታል። እስኪነጋ ይጠብቃል። የኦሪት ዘመን ለነቢያት እንደዚህ ጨለማ ነበረ። ስለዚህ የክርስቶስን ብርሃን እየተመኙ ደስ ይላቸው ነበር። እንደታመመ ሰው ነገ ድናለሁ እያሉ እመቤታችንን እንዲህ እያሉ ይናፍቋት ነበር። አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ከመ ጎህ ብሪት፣ ከመ ጎህ ብሪት ከመ ፀሐይ፣ እንደ ጨረቃ የደመቀች፣ እንደ ፀሐይ የሞቀች፣ ከርቀት የምታይታየኝ፣ እንደ ማለዳ ብርሃን የምትጎበኝ ያች ማናት ይላል ሰሎሞን። እንደ ማለዳ ብርሃን፣ የማለዳ ብርሃንን የታመመ ሰው እንደሚናፍቀው ለነቢያት እመቤታችን የማለዳ ብርሃናቸው ነበረች፣ ይናፍቋት ነበረ። የማለዳ ብርሃን ፀሐይ ያስከትላልና እውነተኛይቱ ብሪት ጎህ ድንግል ማርያምም ፀሐይ ክርስቶስን ይዛ ትመጣለችና በዚያ መሰረት ይናፍቋት ነበረ። አሁን እኛ ግን ከዚህ ደርሰናል። እንደ ሁላችሁም እንኳን ደስ ያላችሁ፣ ጨምሬ ጨምሬ ነው የምላችሁ በእውነቱ ማለት እንኳን ደስ ያላችሁ ከዚህ ዘመን ስላደረሰን ማለት ነው። አሁን የተቀመጥንበትን ዘመን ክፉ ዘመን አታርጉት፣ ነውር ነው በእውነት። ይሄ ክፉ ዘመን፣ ይሄ ጠማማ ዘመን፣ ይሄ እንዲህ ያለ ዘመን አይባልም። አሁን ያለነው በጨለማ ዘመን አይደለም። አሁን ኢትዮጵያ ጨልማለች አትበሉ፣ ብርሃን ውስጥ ነው ያለነው። ብርሃናችን ማን ነው? ክርስቶስ ነው። አዎ ሰው ሊጨልም ይችላል። እኛ ግን በክርስቶስ ብርሃን አለን። ልናጣ እንችላለን፣ ክርስቶስን የሚቀማን የለም። እንጀራ ልናጣ እንችላለን፣ የአምላክን ሥጋ ማን ያስቀርብናል? ውሃ ልናጣ እንችላለን፣ ክርስቶስን ከመጠጣት ማን ይከለክለናል? መሳሪያ ላይኖረን ይችላል፣ በመስቀሉ እንዳንመክት ማን ይከለክለናል? ልብስ ልናጣ እንችላለን፣ ክርስቶስን እንዳናለብስ ማን ያስጥለናል? ቤት ላይኖረን ይችላል፣ ከሰማይ ቤታችን ማን ያስቀረናል? እናት ላይኖረን ይችላል፣ ድንግል ማርያምን ማን ይከለክለናል? አባት ላይኖረን ይችላል፣ ከሥላሴ ማን ይከለክለናል? ወንድም ላይኖረን ይችላል፣ ሚካኤል ገብርኤልን ማን ይከለክለናል? አክስት አጎት ላይኖረን ይችላል፣ ነቢያት፣ ጻድቃን፣ ሐዋርያት፣ ቅዱሳንን እና አቡነ ገብረ መንፈስ ቅዱስን ማን ይከለክለናል? በጸጋ ያሸበረቅን የደመቅን እኮ ነን እኛ፣ ድሆች እኮ አይደለንም። እስመ ኢኮንክሙ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን አንትሙ። እናንተ ስደተኞች አይደላችሁም አለ ቅዱስ ጳውሎስ።
እናንተ ስደተኞች አይደላችሁም። እናንተ መጻተኞች አይደላችሁም። የቅዱሳን ባላገሮች ናችሁ። እስቲ የቅዱሳን ባላገሮች በሉ፣ ባላገር በሉ እንጂ። ባላገር ማለት ባለርስት ማለት ነው። ስድብ አይደለም ጓዴ። ምን ማለት ነው አልኳችሁ? ባለርስት። አይ የቅዱሳን ባላገር እመቤቴ፣ የአብርሃም ባላገር ምን ማለት ነው? የአብርሃም ሀገር የምትገባ፣ እንደ አብርሃም ሳትሰደድ እንደዚህ ዘመን ሰው ደግሞ የታደላለ እንደ እመቤቴን። እንደ አብርሃም ሳትሰደድ አብርሃም ከገባበት ትገባለህ። እንደ ኢሳይያስ በመጋዝ ሳትሰነደቅ ኢሳይያስ ከገባበት ትገባለህ። እንደ ዮሐንስ መጥምቅ አንገት ሳይቆረጥ ዮሐንስ መጥምቅ ከገባበት ትገባለህ። እንደ ክርስቶስ ሳትቸነከር ክርስቶስ ከገባበት ብርሃን ትገባለህ። ይሄ ዘመን እኮ የታደልን የብርሃን ዘመን ነው። የብርሃን ዘመን ነው እንጂ የጨለማ ዘመን አይደለም። በሉ እንግዲህ ከዛሬ ጀምሮ የጨለማ ዘመን አይደለም በሉ። ሁላችሁ በሉ፣ በሉ፣ በሉ ሁላችሁም የጨለማ ዘመን አይደለም። ደግማችሁ የጨለማ ዘመን አይደለም። አሁን ይሄ በየፌስቡኩ፣ በየኢንተርኔቱ፣ በየጉዳጉዱ እየመጣ በየካቲት እንዲህ ያለ ችግር ይመጣል፣ በሚያዝያ ይጨልማል፣ ከ2015 በፊት ሰላም አይሆንም የሚለው ሁሉ ውሸታም ነው፣ ውሸታም ነው። ክርስቶስ ከተሰቀለ ጀምሮ፣ የምር የምነግራችሁ፣ ክርስቶስ ከተጸነሰባት ጊዜ ጀምሮ የሰላም ዘመን ነው። ክርስቶስ ከተጸነሰባት ጀምሮ ጦርነት ሊኖር ይችላል፣ ረሃብ ሊኖር ይችላል። ግን እኛ አሁን ያለነው በክርስቶስ ሰላም ነው። ጥንቱንም በሰው ሰላም ስላለን የሰው ሰላምማ አዎ ይጎላል። በመስከረም ቢጎል ጥቅምት ሊሞላ ይችላል። ጥቅምት ቢጎል ህዳር ይጎላል። ህዳር ቢሞላ ታኅሳስ ይጎላል። ታኅሳስ ቢሞላ ጥር ይጎላል። የማይጎል ሰላም ግን የመድኃኔዓለም ሰላም ነው። ወኢየኀድግ፣ ተመልከቱ፣ እስመ አኀድግ ወሰላመ አቡየ እሁበክሙ፣ ሰላሜ አኀድግ ለክሙ ወሰላመ አቡየ እሁበክሙ፣ ሰላሜን እተውላችኋለሁ። እውነተኛው ሰላም የአምላክ ሰላም ነው በእውነቱ ማለት ነው። ስለዚህ የምንደነግጠው ነገር የለም። ፈሪዎች አትሁኑ። ሰው ቢያልቅ እግዚአብሔር አያልቅም። ንጉሥ ላይኖረን ይችላል፣ እግዚአብሔር ግን አለን። ሰራዊት ላይኖረን ይችላል፣ መላእክት አሉ። እኔ ምን ይላል ቤተ ክርስቲያን ሳስቀድስ ብዙ ቃል ደስ ይለኛል። ደግሞ አንድ ደስ የሚለኝ ነገር አለ። እግዚአብሔር አለ የሚለው ቃል ነው። እስቲ በሉ ሀሎ እግዚአብሔር በመንግስቱ። እስቲ እግዚአብሔር በመንግስቱ አለ በሉ፣ በሉ እንጂ እግዚአብሔር። አዎ፣ ናቡከደነጾር የለም፣ ግራኝ መሐመድም የለም፣ ዲዮቅልጥያኖስም የለም፣ ትራጃንም የለም፣ ሁሉም የለም። እግዚአብሔር ግን በመንግስቱ አለ። በሉ በላ ሁላችሁ። እግዚአብሔር በምን አለ? እንኳን ሌላ ደጋጎቹ ሁሉ አፄ ምኒልክ የሉም፣ አፄ ቴዎድሮስ የሉም፣ አፄ ዮሐንስ የሉም፣ አፄ እስክንድር የሉም፣ አፄ በእደ ማርያም የሉም፣ አፄ ናዖድ የሉም። እነዚህ ሁሉ እነ አፄ ዳዊት የሉም፣ አፄ ዘርዓ ያዕቆብ የሉም፣ አፄ ገብረ መስቀል የሉም፣ እነ አፄ ካሌብ የሉም፣ ኋላም እነ አፄ ኃይለ ሥላሴ የሉም፣ ደርግም እንደ አቅሙ የለም እያለ እያለ ይቀጥላል። አይደለም እንዴ? እስቲ እግዚአብሔር ግን አለ በሉ በሞቴ። እግዚአብሔር ግን አለ። ብዙ ነገር ያልቃል፣ ብዙ ነገር ይጠፋል፣ ብዙ ነገር ይናዳል። እግዚአብሔር ግን አለ። ደስ ይበላችሁ። ዓይናችሁን ወደ ፈጣሪያችሁ መልሱት። ዓይናችን ወደ እግዚአብሔር ነው። ልባችን የሚያሳርፈው እርሱ ነው። ምንድን ነው ያለው? ወበከመ ዓይነ አግብርት ውስተ እደ አጋእዝቲሆሙ ወበከመ ዓይነ አመት ውስተ እደ እግዝእታ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሀለነ። ተሣሃለነ እግዚኦ ተሣሃለነ እስመ ፈድፋደ ጸግበት ነፍስነ ጸሎተ ብዑላን ወኀሳረ ዕቡያን። አቤቱ ፈጣሪያችን ሆይ፣ ሎሌ ጌታውን ደመወዝ ይሰጠኛል ብሎ ተስፋ እንደሚያደርገው 28 ቀን 29 ሲሆን ደመወዝ ደረሰ እንደሚለው ገረዲቱም ደግሞ ወይም የቤት ሰራተኛ ደመወዝ ደረሰ ብላ ዓይኗን ወደ እመቤቷ እንደምትጥለው እኛም ዓይኖቻችን ወደ አንተ እናነሳለን። እስኪ ወደ አንተ እናነሳለን በሉ፣ በሉ እንጂ። ወደ አንተ ምን እንላለን? እናነሳለን። እርሱም ይመልስልናል። ሩቅ አምላክ አይደለም። እግዚአብሔር እኮ ቸር እኮ። ዮሐንስ አፈወርቅ ምን አለ? እግዚአብሔር ጨካኝ ንጉሥ እንዳይመስል፣ እግዚአብሔር እኮ አባት ፈጣሪ ብቻ ሳይሆን አገልጋያችን ነው አለ። ድፍረት ነው እንዳት አይደለም። አገልጋይ ማለት ውሃ የሚቀዳ እንጨት የሚሰብር አይደል? እግዚአብሔር ዝናብ ሲያመጣ እኮ ውሃ እየቀዳ ነው። ውሃ ቀጂ ሆኖ ሰውን የሚያገለግል ደግ አባት፣ ደግ ፈጣሪ እኮ ነው እግዚአብሔር።
ሰራተኛ የማታደርገውን ማን ነው የሚያደርግ? እግዚአብሔር ነው። ሰራተኛ እኮ ከተወለድን በኋላ ምናልባት ብንታመም እዚህ ላይ ዘቅዝቆታል እሜቴ እያለች ልታንተርሰን ትችላለች። እግዚአብሔር እኮ እናታችን ማኅፀን አንተርሶ ያሳደገን ነው። እናታችን ማኅፀን ማን ያንተራሰን? ማን ነው? አዎ ተመልከቱ። ብከ ተገደፍኩ ውስተ ከርሰ እምየ፣ በእናቴ ማኅፀን ሳለሁ ወደ አንተ ተጣልኩ፣ በአንተ ተጣልኩ። እምከርሰ እምየ አንተ አምላኬ፣ ከእናቴ ማኅፀን ጀምሮ የጠበቅከኝ አንተ ነህ። እንግዲህ እናቱ ጠብቃው ነው። አሁን እናታችን ነው የምትጠብቀን። እናታችንማ አትጠብቀንም፣ እንዲሁም ትገለን ነበር። እንዴት ስል የእናትን ውለታ ለማውረድ አይደለም። በጽንስ ጊዜ እናት ምንም ማድረግ አትችልም። ጨው ቢያምራት ግጥም አድርጋ ትበላለች። ጠላ ቢያምራት ግጥም አድርጋ ትጠጣለች። ቆሎ ቢያምራት ግጥም አድርጋ ትበላለች። እንጀራ ቢያምራት ትበላለች። ያ ጨው ሂዶ የጽንሱን ዓይን ቢያጠፋው ማን ነው ጠባቂ? ማን ነው ጠባቂው? እግዚአብሔር እኮ ነው። እግዚአብሔር እኮ ነው። ያ ጠላና አረቂ ሂዶ ያን ጽንስ ትን ብሎ ቢገድለው ማን ነው ጠባቂ? እግዚአብሔር እኮ ነው። ሕፃኑን ትን ቢለው የሚጠብቀው ማን ነው? የበላችው ተጭኖ እንዳያፍነው የሚጠብቅ ማን ነው? የጠጣችው እንዳያነዘው የሚጠብቅ ማን ነው? አዲያ እንዲህ አድርጎ ከእናታችን ማህፀን የጠበቀን እግዚአብሔር ዛሬ አይጠብቀንም? ይጠብቀናል። ስለዚህ ተመልከቱ፣ እግዚአብሔር ተመልከቱ። ወምስካይነ ውእቱ አምላክ ለያዕቆብ፣ የያዕቆብ አምላክ እግዚአብሔር ረዳታችን መጠጊያችን ነው። ጥጋችን፣ አምባ መጠጊያችን ነው። ምጽናተ ቅጽርነ፣ የምንጠበቅበት የምንጠጋበት አምባችን አለታችን ነው። የምንጠጋበት ተሰውረው ከሚመጡ ጠላቶቻችን ካጋንንት፣ መስለው ከሚመጡ ጠላቶቻችን ከመናፍቃን፣ ሰይፍ መዘው ከሚመጡ ጠላቶቻችን ከአሕዛብ የሚጠብቀን እግዚአብሔር ኃይልየ ወጸወንየ ውእቱ ወእትዌከል ቦቱ። እግዚአብሔር ኃይሌ መጠጊያዬ፣ አምባዬ፣ ጋሻዬ ነው ይላል ቅዱስ ዳዊት። እግዚአብሔር ብዋጋ ጋሻዬ፣ ብሮጥ መጠጊያዬ ነው። ወበአምላኪየ እትዐደው አለአረፍት ለአምላኪየሰ ንጹሕ ፍኖቱ። እግዚአብሔር አምላኬን ተጠግቼ ከጽኑ ግንብ መካከል ቢዘጉብኝ እንኳን በአምላኬ አጥሩን ቅጥሩን ዘልዬው እጓዛለሁ። ዘያሌዕል ምንድን ነው ያለው? ዘያሌዕሎን ውስተ ኰኵሕ ለእገርየ አይደል ያለው? ምንድን ነው? ወያቀውሞን ውስተ ኰኵሕ ለእገርየ፣ እግሮቼን በዓለት ላይ የሚያቆማቸው የሚያጸናቸው እግዚአብሔር ነው፣ የሚያበረታቸው። በእግዚአብሔር እንድንመካ ያደረገን እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ምንም ባይኖራችሁ በእግዚአብሔር የምታምኑ ሰዎች በመሆናችሁ ብቻ ብፁዓን ናችሁ። ሃይማኖት ያላችሁ ከሆናችሁ ማለት ነው። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔርን የሚያመልክ ሕዝብ ምስጉን ሕዝብ ነው። ለርስት የተጠራ ሕዝብ ነው። የተቀደሰ ወገን ነው። በእውነት እግዚአብሔርን የሚያመልክ ሕዝብ፣ በማይሸነፍ በእግዚአብሔር ትከሻ ላይ የሚኖር ሕዝብ፣ በማይደኸይ በእግዚአብሔር ባለጸጋ የሚታመን ሕዝብ፣ በማይጨልም በእግዚአብሔር ብርሃን የሚመራ ሕዝብ፣ በማይሞት በማይታመም በእግዚአብሔር ሕይወት የሚኖር ሕዝብ፣ እግዚአብሔርን የሚመረኮዝ ሕዝብ ብፁዕ ነው። ለዚህ ርስት የመረጠን እግዚአብሔር የተመሰገነ ይሁን። ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ እግዚአብሔር ውእቱ ቃል ወዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ። በመጀመሪያ ቃል ነበረ። በሉ በሉ ሁላችሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም ቃል በቀዳማዊ እግዚአብሔር ዘንድ ነበረ። ወቦቱ ኩሉ ኮነ፣ በሱ ሁሉ ተፈጠረ። እስከዚህ ያለውን በሉ። ነገር ሲሏችሁ ነው የምታጠኑ እናንተ። እሺ፣ አሁን ሶስት ጊዜ አስብላችሁና ትይዟታላችሁ። ቀልድ የለም፣ ቀልድ የለም። እማይ ሰው ይገረፋል፣ ሽማግሌም ቢሆን። ምክንያቱም ተማሪ ትምህርት ሲያጠፋ ግረፉ ተብሎ በመጽሐፍ ተጽፏል። ስለዚህ ሽማግሌም ሆነ እናቶችን ብትሆኑ አሁን ተማሪዎች ስለሆናችሁ ካጠፋችሁ ትገረፋላችሁ። እሺ፣ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ይቅርታ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ። በሱ ሁሉ ተፈጠረ፣ ያለሱ ምንም የሆነ የለም። እንድገመው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ። በእርሱ ሁሉ ሆነ፣ ያለ እርሱ ምንም የሆነ የለም። ንገሩኝ በሉ። እሺ፣ እሺ። ያ ቃል፣ እሺ። ያም ቃል፣ እሺ፣ በቀዳማዊ እግዚአብሔር ዘንድ፣ እሺ፣ ሁሉ በእርሱ ያለ እርሱ። በጣም ግሩም፣ እግዚአብሔር ይስጣችሁ። እንግዲህ የሚገርማችሁ ነገር ፍትሐ ነገሥት አንቀጽ 11 ላይ እንዲህ የሚል ቃል አለ። የምዕመናን የመጀመሪያ ስራቸው ቀዳሚው ቃልን ማወቅ ነው ይላል። በሞቴ በሉት አንድ ጊዜ፣ በሞቴ በሞቴ። የምዕመናን በሉ የመጀመሪያ ስራቸው ማንን ማወቅ ነው? ይኸው ገና እንግዲህ ዛሬ ልታውቁ ነው ማለት ነው። የመጀመሪያ ስራችሁ እንደተወለድነ አፋችን ከፈታን ጀምሮ ማወቅ ያለብን የመጀመሪያ እውቀታችን ምንድን ነው? ቀዳሚው ቃል በሉ። ስንተኛ እውቀታችን? የመጀመሪያ እውቀታችን። ግን የሚገርመው መጀመሪያ ስላልተማራችሁ ሁልጊዜ ደግሞ ከባድ ነው፣ አይ ለሕዝቡ ሕይወት ብንሰብከው ይሻላል እየተባለ ይታለፋል። ደግሞ ስለሚታለፍ መቼ ታውቁት? ልጆችም እየካዱ ነው። ስለዚህ አሁን ልቡናችን ያብራልንና ቀዳሚው ቃልን ዛሬ እግዚአብሔር ፈቅዶልናል ተምረናት ትሄዳላችሁ። ሳያልቅ ትምህርቱ እኔም አሳጥረዋለሁ፣ ወፍ ራሱ እንዳይንቀሳቀስ እኔ ነግሬያለሁ። ወፍ ትብረር ችግር የለም፣ እንደ ወፍ የሚበር ልብ ማለት ነው። ስለዚህ አትሄዱም፣ ትሄዳላችሁ። እስቲ ማትሄዱ በጣም ጥሩ፣ እግዚአብሔር ይስጣችሁ። እሺ፣ በመጀመሪያ ቃል ነበረ። እዚህ እንጀምራለን። ጸሐፊው እንግዲህ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወንጌላዊ በአጭር በአንድ ደቂቃ ስለሱ ልንገራችሁ፣ ሲበሉ ያጎረሰን እጅ ማወቅ ስለሚገባ ማለት ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ከአራቱ ወንጌላውያን አሁን ዛሬ የምንማረው ዮሐንስ ወንጌል ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አራተኛው ወንጌል ዮሐንስ ፍጹም መለኮትን የተመላ ወንጌል ተብሎ ይጠራል። የዮሐንስ ወንጌል። ይህ ወንጌል ታቦት ቢጠፋ እንኳን ታቦትን ተክቶ ይቀደስበታል። ፍጹም የከበረ ወንጌል ነው። የዮሐንስ ወንጌል የጌታችን የኢየሱስ ክርስቶስን ቀዳማዊ ልደቱን አበጥሮ አንጠርጥሮ የሚናገር ፍጹም ወንጌል ነው። ዮሐንስ ወንጌል የሚጸልየው ሰው ከዝሙት ይድናል። ዮሐንስ ወንጌልን የሚጸልይ ሰው ከቆመበት ቦታ ላይ የብርሃን ምንጣፍ ይነጠፋል። የዮሐንስ ወንጌልን የሚጸልይ ሰው አጋንንት ይርቁለታል፣ ከመቅሰፍትና ከሞትም ይድናል። 21 ምዕራፍ አለው። ለሰባት ስታካፍሉት ሶስት ሶስት ቀን ሶስት ሶስት ምዕራፍ ይደርሰዋል። ከዛሬ ጀምሮ በቀን ሶስት ምዕራፍ የዮሐንስ ወንጌልን አንብቡ። እግዚአብሔር ከዝሙትና ከመቅሰፍት ያድናችኋል። ይሄ ቅዱስ ዮሐንስ ለምንድን ነው ከሌሎች ወንጌል የተለየው ሲባል የጌታችን ኢየሱስ ክርስቶስ ቀዳማዊ መለኮቱን የተናገረ አካላዊ ቃል ነው፣ ወንጌል ስለሆነ ነው። ዮሐንስ ወንጌል ወይም ዮሐንስ ወንጌላዊ ዮሐንስ አፈወርቅ እንደሚናገረው ከቅዱሳን መላእክት ይበልጣል ይላል። ከቅዱሳን መላእክት ይበልጣል ለምን ተባለ ሲባል ሁላችሁም አስቡ። አንድ ነገር ላሳስባችሁ። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ስታነቡ የእግዚአብሔር መንበር የሚሸከሙ ኪሩቤል የሚባሉ ዓይንን የተመሉ አሉ። በግዕዝ እያልኩ ሰዓት ላለማቃጠል ነው። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ዘርግተው ይቆማሉ። መንበሩን ይሸከማሉ። እርሱን ግን ማየት አይችሉም። መንበሩን ተሸክመው ነው የሚቆሙ። ሱራፌልም ዙሪያውን ያጥናሉ። ከመንበሩ በላይ መውጣት አይቻላቸውም፣ ማየትም አይቻላቸውም። መንበሩን ብቻ እያዩ ያጥኑታል።
በሁለት ክንፋቸው ፊታቸውን የሚሸፍኑበት ምክንያት አንተን ማየት የሚችል ፍጥረት የለም ማለታቸው ነው። በሁለት ክንፋቸው እግራቸውን መሸፈናቸው በአንተ ፊት መቆም የሚችል ማን ነው? ማንም የለም ማለታቸው ነው። ሁለት ክንፋቸውን መዘርጋታቸው በምስራቅም በምዕራብም ቢመረመሩ ቢበሩ አትመረመርም ሲሉ ነው። ፊታቸውን መሸፈናቸው በዓይነ ሕሊና አትመረመርም ሲሉ ነው። እግራቸውን መሸፈናቸው በእግረ ልቡናም አይደረስብህም ሲሉ ነው። በሁለት ክንፋቸው መብረራቸው በአክናፈ ሕሊናም አትመረመርም ማለታቸው ነው። ማየት አይቻላቸውም፣ ለመንበሩ ይሰግዳሉ እንጂ። ዮሐንስ ወንጌላዊ ግን መንበሩን አልፎ ቃል ብሎ ተናገረ። ከመንበሩ ስር አልቀረም። ዮሐንስ ከመንበሩ በላይ ካለው ቃል በአብ ልብ የሚኖረውን ቃል የቃል መኖሪያው ልብ እንደሆነ የወልድ ሕልውናው በአብ ልብነትን ስለሆነ ቃል በልብ እንዲኖር ወልድም በአብ ልብ ስለሚኖር በአብ ልብነት እስከ ሥላሴ መንበር ሳይሆን እስከ ሥላሴ ልብ የበረረ መልአክ ነው ዮሐንስ ይባላል። እስከ ሥላሴ ልብ የበረረ ከመንበሩ በታች ያልቀረ ነው ይባላል። ለዚህ ምስጢር ያበቃው ምንድን ነው ሲባል ሶስት መሰረታዊ ነገሮች ናቸው። አንደኛው ንጽሕና ነው። ሁለተኛው ድንግል ማርያምን መውደድ ነው። ሶስተኛው ክርስቶስን መውደድ ነው። ሶስት ነገሮች ዮሐንስ ከሌሎቹ ሐዋርያት በተለየ እነዚህ ነገሮች ነበሩት። ፍጹም ንጹሕ፣ ፍጹም ንጹሕ። እውቀትን የሚገልጠው ምን እንደሆነ ታውቃላችሁ? ቅድስና ነው። እውቀትን የሚገልጠው ቅድስና ነው። እዚህ አሁን ብዙ ተማሪ ይኖራል፣ የቄስ ተማሪ። በቄስ ትምህርት ቤት ምን ይገኛል? የትምህርት ድጋም ምናምን ይባል ትሰማላችሁ አይደል? ፈጽሞ ነውር። ጥበብ እግዚአብሔር ነው። እግዚአብሔርን ያገኘ ሰው፣ ቅድስና ያለው ሰው ምስጢር ይገለጥለታል። ተመልከቱ፣ ምንድን ነው ያለ? ክሥቶ ለአዕይንትየ ወእርአይ መድምምከ እምሕግከ ነው ያለው። ዓይኖቼን ግለጥና ከሕግህ ድንቅ ነገር ነው ያለው። የኃጢአት ሞራ ሲገለጽ የእግዚአብሔር ምስጢር ይገለጣል። ዮሐንስ በንጽህናው አካል ከሕልውና ተገልጦለት የሥላሴ አንድነትን ሶስትነትን አምልቶ ተናገረ። ሶስተኛው መዝገበ ምስጢር እናታችን ቅድስት ድንግል ማርያም ናት። ማኅቶተ ዓለም ምቅዳሕ ዘምስጢር ይላታል አባ ጊዮርጊስ ዘጋስጫ። ምቅዳሕ ዘምስጢር ከጉድጓድ ያለውን ውሃ በመቅጃ እየቀዱ እንደሚጠጡት የሥላሴን ምስጢር የምንቀዳባት የምስጢር መቅጃ ትባላለች ድንግል ማርያም። የምስጢር መቅጃ፣ የሃይማኖት መቅጃ ነው የምትባለው። የሥላሴ የአንድነት የሦስትነት የመለኮት ምስጢር የሃይማኖት ምስጢር ተቀድቶ የሚጠጣው በድንግል ማርያም ነው። ድንግል ማርያምን የሚያመሰግናት የሚወዳት ሰው በእሷ መቅጃነት የሥላሴ ባሕረ ምስጢር ተቀድቶ ይሰጠዋል፣ ይጠጣል። ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ነባቤ መለኮት የሚባል ሊቅ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንዴት ነው? አይሆንም። ሶስት ነገር አንድ መሆን አይችልም። አንድ ነገር ሶስት መሆን አይችልም። እንዴት ነው ብሎ ሲመራመር፣ አይ እመቤታችን ይህንን ነገር ግለጭልኝ፣ ከብዶኛል፣ ረቆብኛል እያለ ከስዕሏ ስር ያለቅስ ነበረ። ከዕለታት አንድ ቀን እመቤታችን ዮሐንስ ወንጌላዊን ሂድና ቀዳሚው ቃልን ተርጉምለት ብላ ላከችለት። ቀዳሚው ቃልን መጥቶ ሲተረጉምለት የአንድነት የሦስትነት ምስጢር በቅዱስ ጎርጎርዮስ ልቡና እንደ ውሃ ፈሰሰለት ይላል። ከዚያ በኋላ ምን አለ? መቅድመ ኩሉ ንሰብክ ሥላሴ ዕሩየ ዘውእቶሙ አብ ወልድ ወመንፈስ ቅዱስ። ከሁሉ አስቀድመን ሥላሴን እንሰብካለን፣ እሊህም አብ ወልድ መንፈስ ቅዱስ ናቸው ብሎ ተናገረ ይላል። ስለዚህ እመቤታችን የምስጢር መቅጃ ናት። እውቀት ላላወቀ ለቅዱስ ያሬድ የማሕሌትን በር የከፈተችለት፣ ትምህርት እምቢ ብሎት 7 ዓመት 10,000 በቀን እየሰገደ አንተ ደንቆሮ ስለሆንክ ትምህርት ስለማይገባ ወፍጮ ፍጭ ተብሎ ሲፈጭ ይውል የነበረውን አባ ጊዮርጊስን ምስጢረ ሥላሴ በልቡ እንዲፈስለት ያደረገች የምስጢር መቅጃ ድንግል ማርያም ናት። ዓለም የሃይማኖት ምስጢር ተጋርዶለት የሕይወት ውሃ እንደ ኢሳይያስ እኮ ይናገራል። የማያረካቸውን የሕይወት ጉድጓድ ቆፈሩ ይላል የሰራዊት ጌታ እግዚአብሔር ይላል። ያ ማለት ምን ማለት ነው? ሃይማኖት አልገባቸው ሲሉ ጣዖት ማምለክ ጀመሩ ማለት ነው። ተሸፍኖበት ለነበረው ዓለም ብርሃን ክርስቶስን ወለደችና አብ ወደ ልጁ አደረሰን፣ ወልድ ወደ አብ አደረሰን፣ ወደ መንፈስ ቅዱስ አደረሰን። ፍኖት ለአባቡሁ አንቀጽ ዘመንገለ ወላዲሁ፣ ለአባቱ መንገድ አሆነን። ይህን ሊቃውንቱ ምን ይላሉ? እግዚአብሔር በእግዚአብሔር ይታወቃል ይላሉ።
እግዚአብሔር በእግዚአብሔር ይታወቃል ማለት ምን ማለት ነው? እግዚአብሔር አብን እግዚአብሔር ወልድ አሳወቀን። እግዚአብሔር መንፈስ ቅዱስን እግዚአብሔር ወልድ አሳወቀን። እግዚአብሔር ወልድን እግዚአብሔር አብ አሳወቀን። እግዚአብሔር ወልድ አባቴ ላከኝ ብሎ ስለ አባቱ ሲነግረን፣ እግዚአብሔር አብ ይህ ልጄ ነው ስሙት ብሎ ደግሞ ወልድን አሳወቀን። እግዚአብሔር መንፈስ ቅዱስ ይህ የኔ ቃል ነው ብሎ በርግብ አምሳል ወርዶ አሳወቀን። አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ሰማዕተ አብ ወወልድ። አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ ሰለስቱ ምዕት በቅዳሴ። ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው። እነዚህ ምስክሮች እንዲገለጡልን ያደረገችው የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ናት። ወልድ ከሷ ባይወለድ ኑሮ ስለ አብ አናውቅም ነበረ። ወልድ ከሷ ባይወለድ ኑሮ አብ በደመና ድምፁን አያሰማንም ነበረ። ወልድ ከሷ ባይወለድ ኑሮ መንፈስ ቅዱስ በርግብ አምሳል አይወርድም ነበረ። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የሃይማኖት ምስጢር ተገለጠ። ክርስቶስ ከተወለደ በኋላ የድንቁርና ጨለማ ተገፈፈ። ስለዚህም ማቴዎስ ወንጌል ምዕራፍ 4 ቁጥር 14 7 ላይ እንደተናገረ ወንጌላዊ እንዲህ አለ፣ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ። እነሆ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ማለት በድንቁርና ለሚኖር ሕዝብ ወንጌል ተገለጠላቸው። በክደት ለሚኖሩ ሃይማኖት ተሰበከላቸው። በሰይጣንን ይመስሉ ለነበሩ ክርስቶስን መምሰል ተሰጣቸው።